አጽዋማት የኛ፣ ብራናው የኛ፣ ገዳማት የኛ፣ ታሪኩም የኛ፣ ታቦቱም የኛ፣ ድሎቹም የኛ፣ ካህናት የኛ፣ አቡዬ የኛ፣ ተክልዬ የኛ፣ አርሴማ የኛ፣ ጊዮርጊስ የኛ፣ ዮሐንስ የኛ፣ ታምሩም የኛ።
ረፍታ ለሶልያና ወረደ ወልድም እምዲበ ልዕልና ወረደ ወልድ እምዲበ ልዕልና ጊዜ ረፍታ ለሶልያና ወረደ ወልድ እምዲበ ልዕልና ሆነ ጊዜ ረፍታ ለሶልያና ወረደ ወልድ እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና።
በመጨረሻው ዘመን እንግዲህ ሰይጣን የሚፈታበት ሰዓት እንዳለ እና የሰይጣን መሳሪያ ሆነው በኢየሩሳሌም ያሉ ቅዱሳንን የሚያጠፉ ጎግና ማጎግ እንደሚነሱ ዮሐንስ ደግሞ በራእዩ ተናግሯል። አፖካሊፕስ ይባላል። ይሄ እንግዲህ በጣም በጣም እንደውም ምን ይላል 20ኛው ምዕራፉ ላይ 7 ጀምራችሁ አንቡና ሺው ዓመት ሲፈጸም ሰይጣን ከስራቱ ይፈታል ይላል። ከሰይጣን ከስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል ይላል እና ቁጥራቸውም እንደ ባህር አሸዋ የሚያህል ነው ይላል። ወደ ምድርም ስፋት ወጡ፣ የቅዱሳንንም ሰፈር የተወደደችውን ከተማ ከበቡ፣ እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው ይላል እና በጣም እንደ ባህር አሸዋ የሆኑ በተለይ ሰይጣን አነሳስቷቸው እንደሚመጡ ፍልሚያም ሊኖር
የእኔ follower ከሆናችሁ፣ የእኔን ቪዲዮዎች የምትመለከቱ፣ comment ኦችን የምታዩ ከሆነ አንድ ለየት የሚል ነገር ታገኛላችሁ። እሺ በምትለዋ ታውቃለኝ አይደለ? እሺ እናንተንም ላስተምራችሁ ነው፣ ሌሎች ኦርቶዶክሳውያን ወንድሞቼንም ማለት ነው። ማለት አንዳንድ ጊዜ ያ ያለውኝ እናንተንም እንደዚህ የማይረባ ነገር ከሚያመጣ ሰው ጋር የሆነ ለመመላለስ ምናምን ትሞክራላችሁ። እኔ የትኛውን ቪዲዮ ላይ ምናምን የሆነ አይነት argument እያቀረበ የሚነጋገር አይነት ሲኖር እስከ መጨረሻው አስጨርሰዋለሁኝ እያወራሁት ማለት ነው። ግን የሆነ የማይረባ አይነት ነገር ይዞ ሲመጣ እኔም ከእርሱ ጋር ወደማይረባ ነገር አልወርድም። የሆነ ክርስቲያናዊ quality ሊኖረን ያስፈልጋል ብዬ አስባለሁ። እና የሆነ የወረደ አይነት አስተሳሰብ ይዞ ሲመጣ እኛም ከእርሱ ጋር አብረን መውረድ የለብንም። እሺ ትላለህ፣ በቃ ተቋጫ፣ አለቀ። ሌላ ምንም እሺ ስትል ለእሺ የሚሰጥ መልስ የለም። ግን እኛ የሆነ ነገር ስንል የባስ ነው ያንን የወረደ አስተሳሰቡን የባስ ነው የሚረጨው፣ ስድብ የሚሳደበው ማለት ነው።